እማዬና አባዬ ከሞቱ አንድ አመት ሆናቸው። ያ አጎት ተብዬው እህቴን ከወሰዳት ድፍን አንድ አመት። አይገርም?
ከዚህ አዲስ አበባ 550 ኪሎ ሜትር ነው። በዛ ላይ የማታውቀው ሀገር ላይ ሰው መፈለግ አይከብድም?
ታውቃለህ፣ በህይወቴ አንድ የቀረችኝ እሷ ነበረች። ይህኔ እኔ ስለ እሷ እያሰብኩ እሷ ደግሞ ስለ እኔ እያሰበች ይሆናል። እኔ እህቴን 550 ኪሎ ሜትር አይደለም የትም ብትሆን ፈልጌ አገኛታለሁ።
እና እንዴት ልታገኛት አሰብክ? በጣም ይከብድ ይመስለኛል።
አንድን ነገር ከልብ ከፈለግከውና ያንን ሰው አገኘዋለሁ ብለህ ካሰብክ ምንም አይከብድም።
እባክህ እባክህ ወንድሜ ጋር ውሰደኝ። አንተ ግን በጣም ጨካኝ ሰው ነህ።
አዎ ጨካኝ ነኝ። እናትና አባትሽን ስገል ፊት ለፊት ያየሽ ሴት አንቺ ነሽ። ለዛ ነው ብቻሽን እኔ ጋ ያለሽው።
በእውነት ለማንም አልናገርም። አንተ ወንድሜ ጋር ውሰደኝ እንጂ ለወንድሜ እንኳን አልናገርም። እባክህ።
ህፃን አላምንም። አሁን ልጅ ነሽ፣ ምንም ነገር ማድረግ አትችይም። አድገሽ ትልቅ ሰው ስትሆኝና ነገሮችን ማወቅ ስትጀምሪ ያን ጊዜ ወፏን ከወጥመዱ አውጥቼ አስሬ እለቃታለሁ። አየሽ፣ ይሄ እንዳጎት የምውልልሽ ውለታ ነው እንጂማ ከቤተሰቦችሽ አስከሬን ጋር ቀላቅልሽ ነበረ።
ይኸው ጓደኛዬ ከሰፈር ያሰባሰብነው ነው።
ጓደኛዬ እስከምመጣ ድረስ ቤቱን አደራ። ደግሞ አትጠራጠር፣ እህቴን ይዣት እመጣለሁ።
ጓደኛዬ የምትወደው ታቦት ገብርኤል ይከተል። ደግሞ ትምህርቴን ስጨርስ ምርጥ የሀገራችን መርማሪ ፖሊስ ሆናለሁ ትል አይደል?
ደግሞ በእርግጠኝነት እህቴን ይዣት እንደመጣሁ ቀጥታ መዘገባለሁ።
አንተ እሷን ይዛት ከመጣ የእውነት መርማሪ ፖሊስ እንደምትሆን ከልብ ያረጋግጥልሃል።
እና ደግሞ እዚህ ሰፈር ውስጥ የምጣለውን ነገር አቁም። ገብቶሃል? እኔ ፖሊስ ስሆን በአንተ ጉዳይ መንከራተት አልፈልግም።
የኔ ቆንጆት፣ እኔ የናፈኩሽ ነው አይደል? ሁሌ ከትምህርት የሚቀር።
ቆይ ለምንድን ነው ትምህርት ቤት ውስጥ ወንድምና እህት አንድ ላይ ተቀምጠው የማይማሩት?
ሁሉም ወንድና እናቱን ይዞ እየመጣ ትምህርት ቤቱ ቤተሰብ መምሪያ ነው እንዴ? ባይሆን እኔ ስናፍቅሽ በዚህች ሐብል አስታውሽኝ። እኔ ሳልኖር ሁሌ ስታየው እኔ ትዝ እልሻለሁ።
ወንድሜ፣ በአንተ ወንድምነት ሁል ጊዜ ነው የምኮረው።
እኔም በአንቺ እህትነት ሁል ጊዜ ነው የምኮረው።
ወንድሜ፣ ይሄን ሀብል የማላደርገው አጎቴ ካየው ስለሚቀማኝ ነው።
ምን መሰለህ፣ የድሮ ታሪክ ነው። ሁለት ቀበሮች በስጋ ይጣላሉ። ከዛ አያጅቦ መሀል ላይ ይገባና ሊያስማማቸው ስጋውን ለሁለቱም እኩል ያካፍላል። ግን የአንደኛው ስጋ ትንሽ በለጥ ስላለ እኩል ለማድረግ ቦጨቅ አድርጎ ይበላል። እንደገና ሲመዘን ይሄኛው ደግሞ ትንሽ በልጧል። ስለዚህ አሁንም ከዚህ ላይ ቦጨቅ አድርጎ ይበላል። ከዚህም ሲቦጭቅ ከዚህም ሲቦጭቅ ስጋቸውን በልቶ ጨረሰ። ስለዚህ በዚህ ሂደት ውስጥ እኔ እናንተ ነን መስማማት ያለብን። ሶስተኛ አስማሚ ሰው አያስፈልገንም። እንደነገርኩህ እሱን አስወጣውና ከመሃል የሰጠውን ውሰድ። አለበለዛ ግን በሙሉ እኔ ነኝ ጠቅልዬ የምወስደው።
አሎ ምርጤ peace ነው። ስትታይ ለከተማው አዲስ ትመስያለሽ።
አዎ። ታዲያ ምን ልቸገር ልብረት?
አይ የሆነ ቦታ ምናምን የምትፈልጊው ነገር ካለ ማለት ነው። በባለፈው ራሱ አዲስ አበባ መተሽ ከነበረ የእግርሽ ኮቴ እኛ ሰፈር ምርጥዬ፣ የምትፈልጊውን ቦታ አሾፍሻለሁ። ለሀገሩ አዲስ ትመስያለሽ።
ከመናኸሪያ ስወርድ ተከትለኝ መጣ። ከዛ ቆሜ ካርድ ስገዛ ስልኬን ለመውሰድ ሞከርክ። ከዛም እዚህ ድረስ ተከትለኝ መጣ። አንተ ስልኬን ለመውሰድ ስትሞክር እኔ ግን ሸወድኩ። ታዲያ ይህን ያህል ካወቅኩ ባይበቃም? ስማኝ፣ እኔ ለሌባ ምቹ አይደለሁም። እኔም እዚህ ድረስ የመጣሁት ሌባን ፍለጋ ነው። ሌባን ፍለጋ።
በጣም ነው የሚገርመው። ግን ከዚህ ሁሉ ሰው መሀል የእህትን ሌባ እንዴት ታገኘዋል?
አባቴ ከመሞቱ በፊት ስለ አጎቴ ነግሮኝ ነበር። እናም ስለ አባቴና ስለ አጎቴ ቀን ከሌሊት ማጣራት ጀመርኩ። የተለያዩ ፍንጮችን ማግኘት ጀመርኩ። የተለያዩ ዶክመንቶችን ማግኘት ጀመርኩ። እና እነዚህን ፍንጮች በማየት ነው እህቴ አጎቴ ጋር እንደሆነች ያወቅኩት።
ይኸውልሽ ምርጥዬ፣ አንቺ ያልሽው ይሁን ግን ማለት ነው ከእህትህ ጋር በልጅነት ምናምን ከሆነ የተለያያችሁት ቢያንስ የሆነ ፎቶ ነገር ማስታወሻ ምናምን አለሽ?
አሁን ምን እንደጨነቀኝ ታውቃለህ?
ምንድን ነው?
እህቴ ልወስድ እንደመጣሁ ማንም ማወቅ የለበትም።
ምን እየቀለድክ ምናምን ነው? ጎበዝ ቀልደኛ ነሽ አባ፣ በርቺ። ያማል እንደ አንተ ፎቶዋን በግድግዳ ምናምን ካለጠፍን፣ በሚዲያ ካላስነገርን 7 እና 8 ሚሊየን ህዝብ በሚኖርበት ሀገር ላይ ማለት እንዴት አድርገህ የምታገኛት? እሱ ማለት እኮ አንድ ኩንታል ጤፍ ውስጥ አንድ ፍሬ ስንዴ ፈልገን እናገኝ እያልክ ነው። እኔ ስንዴ መፈለግ ሞራል ላይ አይደለሁም።
እኔ የትም ትሁን የት እህቴን ፈልጌ አገኛታለሁ።
አረ brother፣ እኔ እኮ ያው ጓደኛ የለሽም የምታውቂው ሰው ምናምን የለም ብዬ ነው ላግዝህ ምናምን። አንተ አንድ ኩንታል ጤፍ ውስጥ ስንዴ ኧረ አይባልም brother፣ ምን ሆነህ ነው? ከየት እናገኛታለን?
ምንድን ነው ወፍጮ ቤት ትሰራ ነበር እንዴ?
ምን ማለት ነው? የኢትዮጵያን ሕዝብ እኮ ምሰሶ የሆነችው ጤፍ፣ ጤፍዬ ጤፋችን ያማል እንዴ? ከጠቅላይ ሚኒስተሩ ድረስ እኛ ሰፈር ድረስ እኮ ጤፋችን እንጀራ ቢያንስ ያው ወጡ ሊለያይ ይችላል። ወጡን ደግሞ አንቺ
አሁን ስለ ጤፍና ስለ ወፍጮ እናውራ ወይስ ተነስተን ምሳ እንብላ?
ግን ያው አለ አይደለ ከባድ እንግዳ ጋር ነው ቁጭ ያልሽው። የቀን ውሎዬ ምናምን cover ታደርጊያለሽ።
ስንት ነው የቀነው?
እሱ እንኳን ከባድ ይሁን መቼም ምን ታደርገዋለህ እንግዲህ ቀኔን አሳምራለሁ ባልኩበት ሰዓት ቀኔን አበላሽተዋል። ተመስገን።
በእኔ ምክንያት ለምን ይበላሻል?
ምን ላደርግ ስል ነው የተገናኘ ነው።
ስማኝ፣ እንዲህም ሆነ እንዲህ ከኔ ጋር ነው ያለው። አሁን ተነስና ምሳ እንብላ።
እሱ አሪፍ ሀሳብ ነው።
ተነስ።
ቦርሳውን ሊያዘው። አንድ ጥያቄ ልጠይቅህ?
እሺ።
ቤተሰቦች የሞቱ ቀን ግን አንተ የት ነበርክ?
አለ አይደለ ጠዋት ወደ ትምህርት ቤት ስትወጣ ቤተሰብህን ቻው ብለህ ድንገት ስትመለስ ቤተሰቦች እንዳለ አርፈው ስታገኛቸው ምን አይነት ስሜት ነው የሚሰማህ? እኔ ከዚህ ስሜት መውጣት እፈልጋለሁ፣ ግን መውጣት አልችልም።
እሺ፣ አንተስ ትምህርት ቤት ነበርክ? የዛኔ ግን እህት የት ነበረች?
ሰዎች አጎት ተብዬው እንደወሰዷት ነግረውኛል።
አሀ፣ ይሄ ነገር የቤተሰቦች ገዳይ አጎትህ ምናምን
እንዲሁ በደፈናው መፍረድ አልችልም፣ እርግጠኛ አይደለሁም። ፖሊስ ደግሞ ያለምንም ማስረጃ መፍረድ አይችልም።
አንተ ሰውዬ እኔ ልትከታተለኝ? አይ እንደዛ አይሆንም፣ ይሁን ችግር የለውም። ግን አንድ ነገር ልንገራ፣ እናቴ ትሙት ነው የምነግርህ። እመኔ በቃ እኔ እስከ መጨረሻው ድረስ አብሬ ያለው እህትን በቃ እናገኛታለን። እሺ ጣጣ የለውም። ቤት
አለሜ።
አቤት የኔ ልጅ።
ስለ እናቴና ስለ አባቴ አማሽ
እንደዚህ አይነት ነገር ስታወሪ ቀስ ብለሽ አውሪ ያላልኩሽም? አጎትሽ ይሄ ነገር እንደማካወቀ ሁለታችን ነው የሚገለን።
እኔ እኮ አንቺ ስትመጪ ጊዜ እሱ የሌለ መስሎኝ እኮ።
እሱ እንደ ሰይጣን ነው። አለ ስትዩ የለም፣ የለም ስትዩ አለ። አንድ ቀን ስንስቅ አይቶ መሳሪያ እንዳወጣብኝ አይተሽ የለም?
እሱማ አለሜ፣ አንቺ ለእኔ ብዙ ነገር እያደረግሽልኝ።
ሁሌ ነግርሽ የለ አንቺ ብቻሽን ስትሆኚ ወደ አምላክሽ ጸልይ።
እኔማ ሁሌ ወደ አምላክ እየጸለይኩ ነው።
ሁሉም የፈጠረ አምላክ ከአንቺ ጋር አለ።
ቆይ ሁሌ እየለመንኩት እስከ ዛሬ ድረስ ለምን እኔ ጋር አልመጣም? ለምን መልስ አልሰጠኝም?
ይኸውልሽ አምላክ ለጠየቅነው ጥያቄ ሁሉ መልስ አለው። የጠየቅነው ሁሉ ይሰጠናል። ለችግሮቻችንም መፍትሄ ይሰጠናል። እንባችንም ይታበሳል። እሺ እኔ ትንሿ።
የሞቱ ሰዎች ንጹሕ ልብ አላቸው። እነሱም እኛን ለማየት በኮከብ መልክ ይመጣሉ ብሎኝ ነበር።
አዎ ቅድም ምን ነበረ ልትነግሪኝ ያሰብሽው?
እኔ እኮ ሁሌ በዚህ መስኮት ማታ ማታ እናቴና አባቴን አያቸዋለሁ። ግን ወንድሜስ?
አዎ፣ ንጹህ ልብ ያላቸው ሰዎች እኮ ብርሃን ይሰጡናል።
እኔም አምነዋለሁ።
ይኸውልሽ ማልቀስ መፍትሄ ሆኖ አያውቅም። ወንድምሽ እንደነገርሽኝ ጥሩ ሰው ከሆነ ይመጣል።
ብዙ ቀን ጠበቅኩት፣ ግን አምላኬ እሱን ደህና ያድርግልኝ።
በይ አጎትሽ መምጫ ሰዓቱ ደርሷል። ምግብሽን ብይ፣ ተረጋጊ እሺ። ደግሞ ራስሽን አረጋጊ።
አይጥ ድመትን ስታይ ለምን የምትደነግጥ ይመስልሻል?
ስለምፈራት።
ለምን ትፈራታለች?
ስለመበላት ነው።
አይደለም።
ታዲያ ለምንድን ነው?
ሌባ ስለሆነች። አየሽ፣ አይጥ ሌባ ስለሆነች ሁሌ ድመትን ስታይ ትፈራለች። አንቺም የሆነ ነገር ስትሰሪ እኔን ስታይ ትደነግጫለሽ። ከዚህ በኋላ ግን ለመደንገጥም ቢሆን እኔ ስፈቅድልሽ ነው። ገባሽ?
አዎ።
ይህንን ባታረጊ ግን ስጋሽን ቆራርጬ በሚጥሚጣ በአዋዜ በወይን እያማረጥኩ ነው በለው።
እሺ፣ ምንም ስህተት አልሰራም።
ያው እንግዲህ የወንደላጤ ቤት በሚለው እንዴ ከአዲስ አበባ ከዛ ጫፍ እዛ ጫፍ ከዛ እዚህ ጫፍ እንዴ ኢትዮጵያዊ ማጅላን አረግሽኝ እኮ ያራዳለች።
ምን ላድርግ በእናትህ፣ ሁሉም ፎቅ እኮ የምፈልገው ህንጻ እየመሰለኝ ነው።
ይኸውልህ አንተ በጣም ረጅም ዓመታትን እህትን ሳታገኛት ኖረሃል አይደል? አሁን ደግሞ የሆነ ቦታ እንዳለች እርግጠኛ ሆነሃል። ስለዚህ በቃ አሁን ራስሽን አረጋጊ።
እህቴ በእኔ ሙሉ ለሙሉ እርግጠኛ ናት። የሆነ ነገር ስትሆን እኔ እንደምደርስላት ታውቃለች። እኔ ራሱ በህይወት ትኑር አትኑር አላውቅም።
እንዴ ምንድን ነው እንደዚህ ክፉ ክፉን ማሰብ? ኧረ ምጥዬ ምን ሆነሽ? በቃ ይሄ ጥሩ ጥሩን አሪፍ አሪፉን ነገር ምናምን አስበ አይሻልም? ደግሞ ምንድን ነው ተስፋ አድርግ በፈጣሪ፣ አንተ ተስፋ አትቁረጥ።
ተስፋ መቁረጥ የሚባል ነገር በህይወቴ ውስጥ የለም። ፊት ለፊቴ ሞት እንኳን የሚመጣ እጋፍጠዋለሁ። ብቻ ግን እህቴን የወሰዳት ያ ከይሲ ሰው እህቴን አንድ ነገር ያድርጋት ብቻ፣ ያን ያንላቅቅ።
አረ friend አረጋጊው እንዴ ምንድን ነው? ይኸውልሽ በቃ ይሄ ነገር ሰከን እንዲል ተኛበትና ነገ ጠዋት ተነስተን ደግሞ ፍለጋችንን እንጀምራለን። አይሻልም?
ለማንኛውም ጠዋት ፍለጋችንን መቀጠል አለብን
እኮ። ነገ ጠዋት እንዲሆን ደግሞ ዛሬ መተኛት አለብን። ያው ደግሞ እንግዳ ሲመጣ አልጋ መልቀቅ ባህላችን ስለሆነ አንቺ እዚህ ጋር ተኝ፣ እኔ እሱ ጋር ደቅሳለሁ።
ቤት ደግሞ አሪፍ ነው።
ሁሌ እዚህ ቤት ስገባ እናቴን ያገኘኋት ይመስለኛል። እያንዳንዷ እቃ እናቴን ያስታውሰኛል። እሷን ሳጣ ስርቆት በእናት በቃ በማታ ያን ያክል ስታደክመኝ ውላ ሙዴን አትወክም። እባክህ በማታ አታስደብረኝ ስታንገላታ ብለና ተኛ።
እነማን ናቸው እነዚህ?
እኔና ወንድሜ ነን።
ወንድምሽን በጣም ትወጂዋለሽ አይደል?
ወንድሙን የሚጠላ ሰው አለ እንዴ?
እኔ ግን ወንድሜን አልወደውም፣ እጠላዋለሁ።
ምንም ነገር ቢያደርግ ወንድም አይጠላም። እሺ
ዳሯን አንቺ ሕፃን ልጅ ነሽ፣ ምንም አይገባሽም።
አባትሽ ከኔ ነጠቀኝን እጥፍ አድርጌ ነጥቄዋለሁ። አንቺ እዚህ ያለሽው የአባትሽ እንዳለ መክፈል ነው። በአባትሽ ምክንያት እኔ ልጅ መውለድ አልችልም። አሁን ግን የእሱን ልጅ ነጥቄ ልጅ አድርጊያታለሁ።
ምን? አንተ የእኔ አባት እንድትሆን አልፈልግም፣ ልትሆንም አልችልም። ነገርን ለመቀየር አትሞክር እሺ? ትሰማኛለህ? አንተ በእኔ ልብ ውስጥ ሰው አይደለህም።
ዝም በይ። ሰው ያልሆነውማ ማን እንደሆነ አባትሽ በሕይወት ቢኖር ኖሮ ትጠይቂው ነበር።
ወንድሜ ይመጣና ለአንተ ልጅ ልሁን ለእሱ እህቱ ልሁን፣ የዛኔ ጊዜ ወስናል።
የአንቺ ወንድም ያን ሁሉ ኪሎ ሜትር አቋርጦ ሊመጣ?
አዎ ወንድሜ ይመጣል።
ወንድምሽ በመንፈስም ቢመጣ እኔ አሰፋ ጋር መድረስ አይታሰብም።
በስመ አብ ወወልድ ወመንፈስ ቅዱስ። እንዴ ምንድን ነው አንተ ሰውዬ? ሌት ሌት ጅብ ቀን ቀን ሰው ነው እንዴ የምትሆነው? እንዴ ምንድን ነው ቁጭ ብለህ አደርክ አተኛም እንዴ?
አሁን ተነስ በእናትህ፣ ቁርስ በልተን እህቴን እንፈልጋት።
ቆይ ትላንትና ማለት ነው ፖሊስ እሆናለሁ ብለኝ ነበር አይደል? ዘበኛ ነው እንዴ መሆን ያሰብከው? የፖሊስ ጥበቃ ምናምን መሆን ያሰብከው?
አልገባኝም። ምን ማለት ነው?
ቁጭ ብለህ እኮ ስትጠብቀኝ አደርክ። እንዴ ደግሞ በጠዋት ተነስተህ ደግሞ እንውጣ ምናምን ትለኛለህ እንደ እስረኛ። ምንድን ነው?
ነግቷል እኮ 2 ሰዓት አልፏል።
በእውነት 2 ሰዓት አልፏል? ትቀልዳለህ አንተ። 2 ሰዓት ማለት እኮ እኩለ ሌሊት ማለት ነው። እንዴ ምንድን ነው የምትለኝ አንተ?
ቆይ እሺ፣ አንተ ስንት ሰዓት ነው የምንነቃው?
ይኸውልህ አባቴ፣ እኔ ከ5 ሰዓት በፊት እኩለ ሌሊት ነው የሚሆንብኝ ለእኔ። እሺ ደግሞ በዚህ ሰዓት ተነስቼ አስበዋል ቀኑ እንዴት እንደሚረዝምብኝ?
ስለማትሰራ እኮ የሚረዝምብህ።
ይኸውልህ እኔ ጠዋት ወጣው ማታ ገባው ማታም ወጣው፣ እኔ ኃላፊ የሌለብኝ ሰው ነኝ። እሺ እጄን ይባርክልኝ። ተረዳኝ አይደል? እኔ ሱቅ አይዘጋብኝም። በቃ ታወጣለህ፣ ትሰራለህ። ባርከው ብሎ መተኛት ነው። እሺ ቻው፣ በቃ ተኛ።
እኔ ዛሬ ገና ነው በዚህ ሰዓት የነቃሁት። ከእኔ በፊት ማንም ሰው የጠዋትን ፀሐይ እንዲያያት አልፈልግም። እኔና እህቴ በጠዋት የመነሳት ልምድ አለ። ታውቃለህ፣ እኔና እህቴ ቁጭ ብለን የጠዋት ፀሐይ ስትወጣ እናይ ነበር። አሁን ተነስ በእናትህ።
በስመ አብ።
የተኛበትን እንኳን አታነት።
እንዴ አንተ ሰውዬ እኔን ልትመክር ነው እህትህን ልትፈልግ ነው የመጣው እንዴ?
ምን ላድርግ ብለህ እግረ መንገዴ ላስተምርህ ብዬ እኮ ነው። ደግሞ ፖሊስ ማለት ስርዓት የሚያስከብር ብቻ ሳይሆን የሚያስተምር ጭምር።
እጅ ወደ ላይ ማን ነው ተቀብያለሁ። በእናትህ 10 ጊዜ ፖሊስ ፖሊስ አትበልብኝ። ምንድን ነው ምን እንደምሰራ እያወቅህ።
አሁን ለባብስና በእናትህ ቁርስ በልተን እህቴን እንፈልጋት።
እውነት ዛሬም ልንዞረው ነው ከጫፍ እስከ ጫፍ ነው። ይሁን። ኦፍ።
አለም፣ አለም፣
አቤት ጋሼ።
ሚስቴን ምን ያክል ወዳት እንደነበር ታውቂያለሽ አይደል?
አዎ በጣም ይወዷት ነበር።
ለምን እኔን ጥላ መሄድ እንደፈለገች ታውቂያለሽ?
እኔ እንጃ ምኑን አውቄው።
እሷ ከእኔ ልጅ መውለድ ስላልፈለገች ነበር ጥላ መሄድ የፈለገችው። የዛን ቀን ማታም እንደዛ ዝናብ እየጣለ ወጥታ ጥላ ሄደች። እኔም ተከትዬ ሄድኩና መሄድ ወደምትፈልግበት ሳይሆን ወደ ላይ ሸኘኋት፣ ገደልኳት። ከዛ አንቺ ለዚህ ቤት ሰራተኛ ብቻ እንዳትሆኚ በሚል በተደጋጋሚ ከኔ ጋር ተኛሽ። ግን ልጅ ልትወልጂ አልቻልሽም። ስለዚህ ችግሩ የኔ ነው?
አይ አይደለም።
ታዲያ የማን ነው?
እኔ እንጃ ጋሼ።
እኔ እንጃ። ትሰሚኛለሽ? እቺ ልጅ ስለ እኔ መልካም ነገር እያሰበች አይደለም ያለችው። አንቺ ደግሞ ትቀርቢያታለሽ። ስለ እኔ መልካም ነገሮችን እየነገርሽ ያላትን አመለካከት መቀየር ትችያለሽ።
አዎ ጋሼ ከፈቀዱልኝ አንድ ነገር ልናገር።
ምንድን ነው? ተናገሪ።
እርስዎ ይህን ነገር እንዳደረገው ደጋግሞ እየነገሩኝ ነው። ሳራ ሕፃን ልጅ ናት። እርስዎ ቀርበው በፍቅር ቢያወራት አይሻልም ጋሼ?
እሱን ለማድረግ እሞክራለሁ፣ ግን ትንሽ ሳልቆይ የዛን የአባቷን ፊት መልኳ ላይ አየዋለሁ። አየሽ፣ እሷ ናች ስለ እኔ መልካም ነገር ገብቷት ይሄንን ነገር መቀየር ያለባት። ገባሽ? ሕፃን ናት ብለሻል አይደል? ሂጂና መልካም መልካሙን እየነገርሽ ጭንቅላቷን ለመቀየር ሞክሪ። አሁን ጨርሻለሁ። ሂጂ፣ አሁን ሂጂ።
እንትን ነበረ ታውቃለህ ጋሼ፣ ይሄ እዚህ አካባቢ አንድ ያጎቴ ባል የእህቱ ባል ወንድም ነበረ ታውቃለህ። እና ስንት ዓመት ፈለግኩት ፈለግኩት ፈለግኩት። በጣም የሚያሳዝን ነው ታውቃለህ። ደግሞ በጣም ለእኛ ቤተሰብ ምን አይነት ሰው እንደሆነ ልነግርህ አልችልም። ግን ጠፋኝ። በቃ እኔ ፈለግኩት።
ስንት ጊዜ መሰለ በቃ የሆነ ጸይም ወፈር ቀላ ረዘም አጠር ምናምን ያለ ነበረና እንዴት እንደማደርግ አላውቅም። ስንት ጊዜ መሰለ የፈለግኩት በጣም ነው በቃ ማዘን የምር ነው የምነግርህ።
እሺ እንዴት ነው አሁን ደግሞ ሰው ፈላጊ ሆንክ?
ፈለግን
ኧረ አገኘው ወይስ አይደለ?
ፈለግኩት ፈለግኩት
አሪፍ ነው። እንዴ ምንድን ነው?
ምንድን ነው
ለቀኝ። ምንድን ነው? ስልክ
ማለት የምን እኛን ሌባ እኛ አንቀጽ ስንት እንደሆነ ንገሩ። በነገር ላይ የፖሊስ ትልቅ የሆነ መረጃ ማስረጃ የሚያገኝ ሰው ነው እሱ ሰውዬ ማለት ነው። ባይሆን እኛ እዚህ እንፍተው፣ ካልሆነ በስም ማጥፋት እንሂዳ። አዎ በስም አይደለም፣ ቆይ በስም ማጥፋት።
ችግር የለውም። ና ሂድ። ይቅርታ አባት።
ቆይ ልንገርህ፣ እግዚአብሔርን ቆይ ልንገርህ። ወይኔ ፍጥነት brother፣ ወይኔ ፍጥነት፣ ወይኔ speed፣ ወይኔ speed። በእናትሽ እንደዚህ ሰዓት ኮንሽ አብረን በ share እንስራው እግዚአብሔርን።
ይኸውልህ ትሰማኛለህ? ከአሁን በኋላ ከኔ ጋር ሆነ እንደዚህ አይነት ነገር ብታደርግ እኔ ራሴ ነኝ አሳልፌ የምሰጥህ።
ኧረ እንዴ brother ጣጣ የለውም አያሳስብም። ልቀቂኝ ቆይ እሺ። እንዴ ምን ሆነሽ ነው brother? አያሳስብም። ከዚህ በኋላ በቃ ጣልኩት። ከዚህ በኋላ እንነካከማ።
እሺ አሁን ፎቅ የት ነው? አልደረስንም?
ፊት ለፊት ያለው ህንጻ ነው፣ ደርሰናል። ኧረ እንዴ ሌላ ጋቢና እየሄድን እየሄድን ህንጻው ስማኝ ሚኪ፣ ለምንድን ነው እንደዛ ጮክ ብለህ ስታያት የነበረው? ለምንድን ነው የምትጮህባት ልጅቷ ላይ? ግን እንዴት ነች
ይህን ድርጅት ስንጠይቃት ይቅርታ እዚህ አይደለም ይህ አረፍተ ነገር አፏ ላይ የተገጠመ እስከሚመስል ድረስ ማለቴ ሁሉም ፎቆች ላይ የተቀጠሩት ሴቶች ይህንን ቃል ለመናገር ብቻ የተቀጠሩት።
እንዴ? እሺ እሺ፣ ደግሞ እሱን በምን አወቅ? በምን አወቅ?
ልጅቷ እየዋሸች ነበር። በእርግጠኝነት ቢሮ እዛ ነው።
እንጃ እኔ ምንም የምትለው ነገር እኔ ምንም እየገባኝ አይደለም።
ተረጋግቼ ማሰብ አለብኝ።
አባዬ ይሄ የማይረባ ሰውዬ አራቱን ሴቶች በመድፈሩና ሴቶቹ በሞታቸው ምክንያት በጊዜው አባዬ ስልጣን ስለነበረው ያንን ቅጣት መቅጣት ችሏል። አባዬ በነበረው ስልጣን እሱን ያንን ቅጣት መቅጣት ችሏል። ይሄ ሰው ግን የተለያየ ወንጀል ይሰራ እንደነበርም ጽፏል። ስለዚህ ይሄ ሰው አሁንስ በእነዚህ ቢሮዎች ምን እያደረገ ይሆን? ደግሞስ ለምን ሁሉም የ reception ሰራተኞች ተደናገጡ? ከነገ ጀምሮ ማጣራት አለብን።
አምላኬ ሆይ የወንድሜን ነገር አደራ። እሱ ያለ እኔ፣ እኔ ያለ እሱ የለንም። እባክህ እባክህ አምላኬ።
አዎ ያው እንግዲህ እንዳሉት የእኛ ድርጅት ከግለሰብም ጋር ከድርጅትም ጋር አብሮ ይሰራል። ስለዚህ እርስዎ 20 ሚሊዮን ብሩን ቢቆጥቡ ከ3 ወር በኋላ ደግሞ ያሰቡትን የ50 ሚሊዮን ብር ቤት እኛ ገዝተን እንሰጥዎታለን። በሂደት እዳዎትን ከፍለው ሲጨርሱ የቤትዎን ካርታ ይረከባሉ ማለት ነው። እውነት ነው፣ እውነት ነው። ቃል እኮ በጣም ከባድ ነገር ነው። እኛ ምንም ነገር ላንጨርስ አንጀምርም። ስራችንን ካልጨረስን ደግሞ እንቅልፍ የሚባል አንተኛም። ጥሩ። እሺ፣ እሺ፣ አመሰግናለሁ።
እንዴት ነሽ?
ያገኝ
ስማ፣ ልጁ ሰውዬው ሲመለኛ መስየው ካልጨመርክ ምናምን አይለኝም። እግርና እጅን ትበላለህ ብዬው ቀደድኩታ። አሁን ስማ፣ እቃውንስ አመጣ ነው። አሁን እንዴት ነው የምንጠቀመው?
በልጅነት አባቴ አጠቃቀሙን ያሳየኝ ነበር። እስከ ቅርብ ጊዜ አጠቃቀሙን አባዬ በልጅነት ያሳየኝ ነበር። እስከ ቅርብ ጊዜ ድረስ ጡረታ እስከሚወጣበት ድረስ ሁሌ ከስራ ሲመለስ ይህ ሽጉጥ ከእጅ አይለየኝም ነበር። ለማንኛውም ልጅቷ በሰጠችን አድራሻ የእሷን ዋና agent አቶ አብርሃም የሚባለውን ሰው ማግኘት ይኖርብናል።
ይኸውልህ አሁን እሱ ለእኛ ምንም አይጠቅመንም። ሰውየው ፊት ለፊት መጋፈጥ፣ መጋፈጫውን ደግሞ እሱ ይስጠን።
ከእንደዚህ አይነት ሰው ጋር ፊት ለፊት መጋፈጥ ኪሳራ ነው። ምክንያቱም እህቴ ያለችው በሱ እጅ ነው። ከሰውየው ይልቅ ደግሞ ወደ እህቴ የሚያደርሰኝ መንገድ ነው መከተል ያለብኝ።
ሰውየው ማለቴ አቶ አብርሃም ለእኛ ምን ይጠቅመናል?
ስለ አሰፋ ማለቴ ስለ እህቴ በቂ መረጃ አላገኘንም። አቶ አብርሃም የሚባለው ሰውዬ ደግሞ በቂ መረጃ ይሰጠናል።
ምግቡን አበይም እንዴ?
በመጀመሪያ ልጅ ፊት መጠጥ አይጠጣም። ሲቀጥል ደግሞ እህል ፊት መጠጥ አይቀመጥም።
እኮ አንቺን ቅምቅም አየት አድርጎ ነው ያሳደገሽ።
የእኔ አባት ስነ ስርዓት እያስተማረ ነው እሺ ያሳደገ። ሲቀጥል ደግሞ ቅምቅማያትና ልጅ ይለያል። ደግሞ ልጅ ፊት የሚደረግና የማይደረግ ነገር ያውቃል። እሺ።
እኔ ከመኝታ ቤት ወጥተሽ እዚህ ከኔ ጋር ምሳ እንድትበይ ነበር ያመጣሁሽ። አንቺ ግን ያን አባትሽ እንዳስታውሰው ነው ያደረግሽ። አሁን ሂጂ ወደ መኝታ ቤትሽ። አትይኝ ሂጂ።
እህቴ፣ አንቺ ለእኔ ሁሉ ነገር ነሽ። አንቺን ፈልጎ ማግኘት የህይወቴ መልስ ማግኘት ነው። የቤተሰቤን ደም እንድመልስ የምትረጂኝ አንቺ ነሽ። እንዴት ልትይኝ ትችያለሽ? ቤተሰቤ ሲገደል ያየሽው አንቺ ነሽ። የኔ እህት፣ ራስ ወዳድ ሆኜ ቤተሰቤ አልቆ አይደለም፣ ቤተሰቤ ሲጠፋ ያየሽው አንቺ ነሽ።
እንዴ ኧረ መዞር ለራሴ ለኪሴ ስጠበስ ራሱ እንደዚህ አልተንከራተትኩም። እንዴ በሰው እህት እኔ ምን አገባኝ እንዴ? ለምን እልም ብላ አትቀርም እንዴ? ደግሞ ያሳዝናል እንዴ ቤተሰቦቹን አቶ እኔ የምችለውን አደርግለታለሁ። እንዴ ግን እኔ ደከመኛ፣ እኔ ምን ላድርግ እንዴ? ወይኔ ጉዴ!
ወንድሜ እንደምትመታ እኮ አውቅ ነበረ።
አንቺ ጋር ለመምጣት ጊዜ ቢፈጅብኝ በስተመጨረሻ መጥቻለሁ። አሁን ትንሽ እንሂድ።
ወንድሜ።
እኔ ነበርኩ ያስጠራሁሽ።
ምን ነበር?
አይ ለሆነ ጉዳይ ፈልጌ ያው ዝም ብለህ
ምንድን ነው? ምን ሆነህ ነው? ምን አላልከኝ? ምንድን እንዴ ወዴት ነው የሚደውል?
አሁን ቀጥል።
እንዴ ምንድን
ተራ ጥያቄና መልስ አልፈልግም። ስለ እኔ ማንነት ሌላ ቀን አስረዳሃለሁ። ስማኝ፣ አቶ አሰፋ የት ናቸው?
ማነው አሰፋ?
Okay፣ በጣም ጥሩ። እስቲ ለጓደኛዬ surprise አቅርቡለት።
Hello hello፣ ልጄ ምንድን ነው የምፈልገው? ሁሉም እነግርሃለሁ። ምንድን ነው የምፈልገው?
አሁን የተግባባን ይመስለኛል። ስማኝ፣ አውቃለሁ ጥያቄ ጠይቆ መልስ አለማግኘት በጣም ከባድ ነው። አንተ ቢያንስ የልጅን ድምፅ ሰምተሃል። እኔ ግን አመቱን ሙሉ የእህቴን ድምፅ አልሰማሁም። እኔ ክፉ ሰው አይደለሁም። በአንተ ግን ምናልባት ክፉ ልሆን እችላለሁ። አሁን አቶ አሰፋ የት ነው ያለው? የት ነው ያለው?
ማነው አሰፋ? ምንድን ነው የምነግርህ? እነግርሃለሁ። እሺ በቃ።
ምን አይነት ለማገት የማትመች ልጅ ነው ያመጣብኝ በእግዚአብሔር። ወይኔ ሀብታም ልጅ፣ ወይኔ ሀብታም ልጅ መሆን በስመ አብ። ይሄ ቤት ነው ወይ ትለኛለች። ለነገሩ የእነሱ ሽንት ቤታቸው ራሱ ከዚህ የተሻለ ነው። ስማ፣ ምን አይነት ልጅ ነው ያመጣብኝ? ምን አይነት ልጅ ገፍትራኝ ልትወጣ እንዴ? ብንመዘን እኮ በኪሎ ትበልጠኛል። እንዲህ ተሸክማኝ ልትወጣ እንዴ?
ገፍትራኝ ልትወጣ
ስትታገለኝ ያው ማታ ማታ ሰራ ስናደርግ ነበረች፣ አስደገፍኩላት። እሷም ተኛች፣ እኔም ተገላገልኩ። ወይ
ላስተኛት። አሉ ናቲ።
አረ ጓደኛዬ ጠፋ። አዲስ አበባ ላይ ሌላ ጓደኛ ስታገኝ ረሳኝ አይደል?
አዎ፣ ወደ ዋናው ትንቅንቅ ልንገባ ነው።
እና እሷ የምታገኛት ይመስላል? ታገኛታለህ?
እሷን ለማግኘት ወደ ሙሉ ስራው ልንገባ ነው። እዚህ ደግሞ አሪፍ ጓደኛ አግኝቻለሁ።
በል እሺ ጓደኛዬ፣ ሁሉ ነገር ይሳካልህ። እሺ።
እሱን ስመጣ አጫውታለሁ።
እባክህ እኔም ናፍቀኸኛል። እዚህ ሰፈር ሁሉም አስጠልቶኛል።
እሺ ጓደኛዬ፣ ትናፍቀኝ። ቻው።
ራፊኪ፣ አሁን ምን ልታደርግ አሰብክ? ልጅቷ ለመንቃት ከ30 እስከ 40 ደቂቃ ድረስ ይወስድባታል።
ልጅቷን አንተ ጋር ውሰዳት።
ምን? እኔ ምን አደርጋታለሁ?
እኔ ሌሎች ጉዳይ አለብኝ። ያን ጉዳይ ጨርሼ እስከምመጣ ድረስ አንተ ጋር ትቆያለች። አዲስ ነገር ካለ ትደውልልኛለህ። ከአጎቴ ጋር ቀጠሮ አለ። እናም ዘንጬ መሄድ አለብኝ። ልብስ መግዛት አለብኝ። አዲስ ነገር ካለ ደውልልኝ።
እሺ፣ ነገ ስንት ሰዓት? በጣም ጥሩ። ልጅህን አጎት ተብዬውን ካገኘሁት በኋላ እመጣልሃለሁ እና ደግሞ ከአጎቴ ጋር ስለተባበርክ የእጅህን አሰጥሃለሁ።
ሳሪ የኔ ልጅ፣ ከዚህ በኋላ ይህን ቤት ለቀን መውጣት አለብን። ሀገሩንም ለቀን መውጣት አለብን። ምክንያቱም ይሄ ሰውዬ ሁሉ ነገር አድርገን በህይወት አይለቀንም።
ከደረሰብንስ?
ታዲያ እስከ መቼ? የኔን ስተየው የአንቺ እንደዚህ ባዶ ቤት መታሰር አይበቃም?
እሺ፣ ከዛ ግን ወንድሜ በርቶች ይችላል አብረን
በዚህ 3-4 ቀን ውስጥ አስቤዛ ለመግዛት ውጭ እወጣለሁ። የእንቅልፍ መድኃኒት ይዤ እመጣና የሆነ ነገር አድርገን እንወጣለን።
እሺ፣ በጣም እወድሻለሁ። ለእኔ ብዙ ነገር አድርገሻል።
እስካሁንም አጉል ፍራቻ ነው ያሰረኝ። ከዚህ በኋላ ግን ይበቃል።
Hello፣ አሁን ዝም ብለህ አዳምጠኝ። ሰውየውን እየተከታተልኩት ነው። አሁን በምልክልህ አድራሻ ቶሎ ነው እየፈጠነ።
እጅ ወደ ላይ።
እህቴ
ማለቴን አትበላት አንተ። ገመድ ገመድ አትበላት እንዴ ሰውዬው ቢነቃ።
እህቴስ?
ገመድ አምጪ። እጅ ወደ ላይ ገመድ አምጪ። አሁን እህቴን በላት። እጅ ወደ ላይ በላት።
ቶሎ በይ እህቴን አምጫት። እህቴን አምጫት።
እሺ። ወንድሜ።
ይህ ሴጣን ምንም አላደረግሽም አይደል? እ? ናቲ፣ አሁን
እኮ አሁን እህቴን በላታ እኮ።
እመጣለሁ። እሺ?
And action. Action.
ቆይ አንተ ማነህ? ከእኔ ምንድን ነው የምትፈልገው?
ሚኪያስ ነኝ። ሚኪያስ አስቻሉ። ያስቻለው የመጀመሪያ ልጅ።
እንዴት አላወቅኩም? ቆይ እዚህ ድረስ እንዴት መጣ?
እኔ እንጃ፣ ግን እሱ አይደለም የሚገርመው፣ ምን ላደርግ እዚህ ድረስ መጣሁ የሚለው ነው የሚያስገርመው።
ከእኔ ጋር በጋራ ለመስራት እንደመጣ ነበር ክብሮም የነገረኝ።
እሱ ክብሮም የነገረ ነዋ። ማመን ያለብህ ደግሞ እኔ የምነግርህ ነው። ክብሮም ጋር ሄጄ ባልነግረው ሰዎች ወደዚህ አይመጡኝም ነበር።
እሺ አሁን ምን ፈልገህ መጣ? እሱን ተናገር።
እህቴን ፈልጌ ነበር የመጣሁት።
እህትህ እኮ እዚህ ከኔ ጋር በሰላም በፍቅር እየኖረች ነው። ሞግዚት አላት። ከሞግዚቷ ጋር ደግሞ ተግባብተው ነው እየኖሩ ያሉት። እንዴ ለዚች ነው ይሄ ሁሉ?
ሌላ ያላወኩት አንተ ሰዎች እንዳያውቁ የምትፈልገውን ነገር ልንገርህ።
ምንድን ነው? ተናገር።
እማዬና አባዬን ገላችኋል።
ምን አልክ?
አባዬ እነዛ ምስኪን ሴቶች ደፍረህ ወህኒ ቤት ወርውሮ መሽኒያ ላይ ሃይላንድ አንጠልጥሎ ብቻ አልነበረም ማሰቃየት የነበረበት። እኔ ግን ያንተን እያንዳንዱን ስራ አውቄ ከአንተ ጋር ስራ ለመስራት ነበር አመጣጤ። አሁን እኔ ለአንተ 50 ሚሊዮን ብር ሰጣለሁ። አንተ ደግሞ በ3 በ4 ወር ውስጥ ለእኔ 100 ሚሊዮን ብር አድርገህ ትሰጠኛለህ አይደል?
አዎ እሰጥሃለሁ። የኔ ድርጅት እኮ በቆጠብከው ልክ ያበድርሃል። ደግሞ ብዙ ሰዎች ከኔ ጋር አብረው እየሰሩ ነው።
የአንተ ድርጅት ሰዎች የሚቆጥቡትን ገንዘብ ተቀብሎ ድርጅቱ ቃል በገባላቸው መሰረት የቆጠቡትን ገንዘብ በ3 ወሩ ይሰጣል አይደል? ተጨማሪ ለብሩ ስትሉ ደግሞ እናንተ የምትይዙት ነገር አለ።
ታዲያ በምን ማስረጃ አበድራችኋለሁ?
ታዲያ እነዛ ሰዎች ንብረታቸውን ከወሰዱ በኋላ ግድያውን በአደጋ መልክ ለምን ታስመስለዋለህ?
ግድያ? ስለምን ግድያ ነው የምታወራው?
ሁሉም ማስረጃ እኔ ጋር አለ። ደግሞ እዚህ መምጣት የራሱ አንድ ማስረጃ አይደል እንዴ?
እሺ እሺ፣ ቆይ አሁን ከኔ ምንድን ነው የምትፈልገው?
እንዴ ነግሬሻለሁ እኮ ይኸውልሽ፣ እንዴት ማምለጥ እንዳለበት፣ እንዴት እንደዚህ እንደዚህ ብሎ ሰዎችን በቃ እንዴት እንደሚርካ ሰዎችን ያሰልጥኘዋል። የምሬ black belt ያለኝ ሰው ነኝ። አይደለም ለአንድ ሰው ለ16 ሰው ሁላ የሚሆን አቅም እንዲኖረው ምናምን አድርጌዋል። የምሬ ነው የምነግርሽ።
ድንገት ባይመጣ?
ድንገት ነው የሚመጣው። ድንገት ባይመጣ ብሎ ነገር የለም እኮ፣ ድንገት ይመጣል። እርግጠኛ ሆኜ ነው የምነግርሽ እኮ። እንደዛ ባይሆን እኔ እነግርሻለሁ እንዴ መኝኝ።
እሺ አሁን ተመልሰን እናየውና እንመጣለን።
ቆይ ላስረዳሽ፣ እየነገርኩሽ እኮ ነው። አንቺ እኮ እንድትጨናነቂ ስለማልፈልግ ነው። ስንትና ስንት ጊዜ መጥቶ ይመጣል።
እሺ አትለፍልፍብኝ።
ነው የማይመጣው እኮ
ወንድሜ።
አየሽ፣ እመጣለሁ ብዬሻል ነበር። መጥቼልሻለሁ።
አዎ ደግሞ እንደምትመጣም እርግጠኛ ነበርኩ።
የእኔ እናት እንዴ ልጅቷስ?
እንዴ ሄደቻ። እኔ ምን እፍ አለች። በቃ እኔ ምን ላድርጋት? የምሬ ነው። ምኗንም ልይዛት አልቻልኩ እኮ። በቃ ላጥ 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 ላጥ። አንተ ነፃነት እንደዚህ ይናፈቃል እንዴ? በቃ ምን እልም በነነች። በቃ እኔ ምን ላድርጋት? እሺ አልይዛት አላስራት ነገር ምን አረጋታለሁ? በቃ
አታክብደው።
የኔ እናት
ቀስ ብላ ነው የሄደችው።
የኔ እናት በቃ አሁን ከዚህ ሰፈር መውጣት አለብን። እሺ።
እሺ።
እንዴ ቆይ ምንድን ነው የምትሉኝ እናንተ ሰዎች ግን ለምንድን ነው?
አንተ በቃ ሌብነትን አታቆምም አይደል? አሁን እንደዚህ ከምትደባበቅ ቢቀርብስ?
ኧረ እባክህ እንዲህ ትላንትና ሰውየውን ሸልመን የመጣ መሰለን። ስማ ደግሞ ማለት ነው አሁን ለዛች ልጅ ያን ሁሉ ነገር ነግሮ ማስጨነቅ ማለት ምን ማለት ነው? አስበዋል ምን ሊሰማት እንደሚችል?
አይ ገና ሕፃን ልጅ ናት። ነገ ስታድግ እናትና አባቴ ማን የገደላቸው ብላ መጠየቁ አይቀርም። ነገሮችን ደግሞ ከአሁኑ ማስተካከል አለብን። በዚህ እድሜ አእምሯ እንዲበከል አልፈልግም። እሷን በፍቅር ነው ማሳደግ የምፈልገው።
ግን ማለት ነው እንዴት ወጣ ማለት ሰውየው ምን አደረግከው?
እኔ ስላንተ ለማወቅ 1 አመት ከ6 ወር የፈጀብኝ እና አንተ ጋር መድረሴ ቀላል እንዳይመስልህ።
ታዲያ እኮ አሁን ሁላችንም በህይወት አለን። እኔም አንተም እህትህም በፍቅር መኖር እንችላለን።
እነዛ ፍትህ ያጡት የገደልካቸውስ፣ ነገ ልገላቸው ያሰብካቸው ሰዎች፣ እነዛ ያሳበድካቸው ሰዎችስ? አንተ ገንዘብ ስላለህና የፈለግከውን ነገር ማድረግ እንደምችል ታውቃለህ። ግን አትሳሳት። ከህግ በላይ
እኔ እኮ አጎትህ ነኝ። እንዴ በፍቅር ከእህትህ ጋር አብረን ተሰባስበን መኖር ስንችል
ወንድሙንና የወንድሙን ሚስት የሚገል አጎት የለኝም። ትሰማኛለህ? እኔ አልገልህም። ይህ ፋይል የአንተ የህይወት ህልውና የምትሞትበት ነው፣ የምትኖርበት።
እኔ እኮ አጎትህ ነኝ፣ የአባትህ ወንድም እና ልገለኝ?
አንዴ ላስቸግር። አታስቸግራ። ትልቅ ሰው አይደለ እንዴ? ተው እንጂ አጎቴ፣ አታስቸግር። አገኘው። በቃ አልቋል፣ አልቋል። ቆይ እንጂ ተረጋጋ። ያኔ ሴቶቹን ስትደፍራቸው እንደዚህ ትንፋሽ አጥሯቸው ነበር አይደል? በእጅህ አፍህን ሸፈንካቸው። ቆይ ምን አደረጉ? እማዬስ ምን አደረገች? አባዬስ ምን አደረገ? እንዴት የሰው ልጅ በዚህ ደረጃ ጨካኝ ሊሆን ይችላል? አጎቴ አጠፋ፣ ግን እንደዚህ ማድረግ አልነበረብህም። አታስብ፣ እኔ አልገልህም። ምንድን ነው ደግሞ ላፍ ፈራ እንዴ? አሀ ለካ ማውራት አትችልም። ይገባኛል። ለማንኛውም ግን ውሃ ምናምን ከጠማ እዛ ውስጥ የሚጣፍጥ መርዝ አለ። እንደው ሊጠማ ስለሚችል ብትጠጣው መልካም። እኔ በእጅ አንተን አልገልህም። ምክንያቱም አላማ አለኝ። ገብቶሃል አይደል? ከልጅነት ጀምሮ ጎበዝ መርማሪ መሆን ነበር የምፈልገው። እናም ያሳኩት ይመስለኛል። እኔ አንድ ከንቱ ሰው ገድዬ አላማዬን አላበላሽም። ምክንያቱም አላማ አለኝ። አላማ። ለማንኛውም ጨርቅ ስላሰርኩልህ ስትጮህ ትንፋሽ ስለሚቆራረጥ የመሞት chance በጣም ከፍ ያለ ነው። ከፍ ያለ ነው። ስለዚህ ተረጋጋ። እሺ፣ ቻው አጎቴ። ቻው።
ወይኔ ጭካኔ፣ ወይኔ ጭካኔ! የሰው ልጅ እንደዚህ ይጨክናል? አንተ እኔ ምን ልታደርገኝ ነበር መጀመሪያ ያገኘኝ ቀን? አ? በስመ አጎትህን ወንድምህን ነው አይደል? ስጋ ነው አይደል? እንደዚህ ይደረጋል? አይደረግም። እኔ ብሆን ምን ላደርግ እንደምችል በቃ አውቀዋለሁ። ገብቷል? ምንድን ነው? ብር ለእኔ ነው? ወይኔ ፍጥነት! ወይኔ እኔ እግዚአብሔርን ካንተ ጋር ነው፣ እናቴ ትሙት ካንተ ጋር ነው መስራት የምፈልገው። በቃ እኔ ማአት የማውቃቸው ባለ ሀብቶች አሉ። ሰራ እናደርጋለን። በቃ አመለጥን። እግዚአብሔርን ምን
አሁን ስማ፣ ከዚህ በኋላ ብትሰርቅ ባይ ሁለት እጅን ነው የምቆርጥልህ። ትሰማኛለህ አይደል? አለበለዚያ ፖሊስ ስለመሆን አስገባሃለሁ።
እኮ በቃ አትኮሳተራ ሚኪ።
አሁን በሰጠው ገንዘብ ራስህን ቀይር። ላደረክልኝ ነገር አመሰግናለሁ። ራስህን ጠብቅ። መልካም ጊዜ።
እውነትም ፈጣሪ ለሁሉም ነገር ጊዜ አለው። በቃ ሁሉም ነገር በጊዜ ውስጥ ነው የሚሆነው። ለደስታ ጊዜ አለው፣ ለሀዘን ጊዜ አለው፣ ለቅጣት ጊዜ አለው፣ ለይቅርታም ጊዜ አለው። ብቻ ሁሉም ነገር የሚሆነው ለበጎ ነው።